ነው። ማን ነበር ስሙ? ጽፌው ነበር እንደውም ጃሜ የሚባለው ጋምቢያ ውስጥ ማለት ነው። ጃጃሜ የሚባለው ምንድን ነው ያለ መጨረሻ የኤችአይቪን በሽታ አግኝቼዋለሁ አለ። ፕሬዚደንት ከመሆኑ በገገማ ሳያንሰው እንደገና የኤችአይቪን መድኃኒት አገኘሁት አለ። Foreign journalist ኦች ሁሉ ጠየቁ፣ አግኝቼዋለሁ። የጋምቢያ ወጣቶች 90% ያለቁ እሱ ፕሬዚደንት በነበረበት ጊዜ ነው። መጨረሻ ላይ ሩጦ አመለጠ። Ignorance, you see, the source of every evil የሚባለው ignorance ነው፣ አለማወቅ ነው፣ አለመንቃት ነው። በእኛም ሀገር ignorance ን flourish እንዲያደርግ እንዲበረታ ወይ እንደው እኮ እንደው በጣም ይሄ እኮ ግልጽ ነው። ዝም ብዬ ሳየው እንዴ የሚናገሩ ዝም ብዬ ሰማዋለሁ። ጌታ ታየኝ አለ። እንደገና እንዲህ ብዬ ስለዋለ ደግሞ እኮ ልም ያለ ጨላጣ መሆኑ በሰው ነው። አሁን ይህን 85 ሚሊዮን ቤት የሚባለው አንደኛ ባለ 85 ሚሊዮን ቤቱም ራስህ ባለቤቱ የዞረብህ እንደሆነ አጭቤ ነህ። በዛች ሀገር በኢትዮጵያ በምትባል ሀገር 85 ሚሊዮን የሚያስገዛ ብር which means ቤቱን ያን ያህል ካወጣ you have billion billion ብር የት አገኘኸው? የት አገኘኸው? እና ደግሞ ወንድ ልጅ አያለቅስም። እያለቀስክም ደግሞ interview አትደረግ። ወደህ አንተ ተማሳጥረህ ምናምን ነው እንትን ያልከው። እኔ ማንንም እንዲህ ብላችሁ የምትመጡ ሰዎች አልቀበላችሁም፣ አልቀበልም። 85 ሚሊዮን ብር የሚያወጣ ቤት በኢትዮጵያ ቤቱ እንግዲህ አንዱ ቤትህ ነው፣ ሌላ ንብረት አለ። የአሁኑ እንግዲህ almost 10% of your wealth በዚያ ቤት አውለው ከሆነ 90 ጊዜ ደግሞ የሚሆን 85 ሚሊዮን አለ ማለት ነው። የት ተገኘ ብር? ኢትዮጵያን የሚያክል እህል ቀምሶ በማያድር ህዝብ ተጭበርብሮ ነው። ከወያኔ ጋር አብራችሁ የሰራችሁ አጭበርባሪዎች ናችሁ። እና I don't buy እናንተንም ሌባ ናችሁ እናንተ ምንም እንትን አለ። አሁን ዛሬ ደህና ለመምሰል አይን ሃይማኖት እንዲህ አድርጎ አይኑን እየጠረገ ሸሚዜን ሁሉ ለበሰው። እንዴ ደንዛዛ ነኝ እንዴ? ወዜን ልብሴን ለሰው አልሰጥም አልሰጥም እንጂ አዲስ ለብሰህ አዲስ ልብስ ገዝቼ ልሰጠው እችላለሁኝ። ያንተን ሸሚዝ የጠየቀ ሰው እንዴት ቤት የ85 ሚሊዮን ብር እንዴት ገዛ? ቤቱን 85 ሚሊዮን ወራስ at the same time ደግሞ ሸሚዜን ሁሉ ስጠኝ እያለኝ contradict ያደርጋል። ስትዋሹም አጥንታችሁ መጣችሁ ለመዋሸት ሞክሩ። እንዴ ኢትዮጵያ እኮ የሃይማኖት revolution የሚያስፈልገው ይመስለኛል እኮ በጣም ሰው እንደገና rehab እንዴ እንዲህ አይነት እግዚአብሔር የለም እንጂ እንዲህ አይነት አምላክ እኔ በገገማው የሃይማኖት ሰው አይደለም ይገባኛል። በምንም ተአምር እግዚአብሔር ፈጣሪ እኔ ሁልጊዜ የራሴ እግዚአብሔር ብዬ የምለው እኔ በገባኝ ነው። በዚያ በአንጀብራሪው በነ እስራኤል ዳንሳ የምትሉት ይሄ ምናምን በኦርቶዶክስ አካባቢ አንዳንድ አጭበርባሪዎች ይሄን አውቅልሻለሁ፣ ጠነቁላለሁ፣ በሙስሊሙ እንዴ በዚህ አይደለሁኝም እኔ የለሁኝም። ብዙ ጊዜ ነው ራሴን ነፃ ያወጣሁኝ። እና ሰው ሊነቃ ይገባል። At the same time ደግሞ ኢትዮጵያ ውስጥ እንዴት አድርጎ ignorance እንደገና እንዲበዛ የለም ኤችአይቪን አለ ፈረንጆች ገና vaccine እየፈለጉ አይደል እንደሚጣድፉ የታባ አግኝተው ነው አንተ እንዴ? ያን ደግሞ እኮ የህዝቡ የሚገርመኝ እኮ እንዲሁ ጫፍ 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 መገመጫ ሆ ጌታ ሆይ ኧረ ኧረ አንተ ፈጣሪ የት ነው ያለህ? እንዲሁ እንዲህ ሲሆንስ እንዲሁ በጣም ፈጣሪ እኔማ የሚገባኝ ፈጣሪ ያለቅሳል፣ መቼም ያለቅሳል። እንዴት አይነት ነገር ነው? የጴንጤ ሃይማኖት እኮ እኛ ልጅ ሆነን ስናድግ ጥሩ አማኞች ያሉበት ስርዓት ያላቸው ለክርስቶስ በሌላው በሌላው ነው እንትን ማይሉ ቅዱሳን አማልዱም ያ ነው መሰለኝ ልዩነታቸው። ብዙ አላውቅም። እዚያ ውጭ ግን እንዲህ አጭበርባሪ አገሪቱን ኢትዮጵያን ጠቅላላ በማጭበርበር ለመያዝ ሞክረውትም አያውቁም። እንዴ እናንተ የምትሰሙኝ የኢየሱስ ተከታዮች ምንድን ነው ምንድን እያረኩ ነው ብላችሁ ጠይቁ እኮ። እኔ አሁን እኮ አንዳንድ ጊዜ የሆነ ነገር እንትካረኩ ምንድን ነው ያረኩት ምንድን ነው ብዬ ራሴን እመረምረዋለሁ። መርምሩት እስኪ። እንደዚህ አይነት የዞረበት እግዚአብሔር አለ እንዴ? እነ እስራኤል ዳንሳ እንደፈለጉ የሚያጨራብሩት እግዚአብሔር አለ? ያ የኔ ፈጣሪ አይደለም በፍጹም ክጄዋለሁ። የለም never። እኔ አዲስ አበባ ሄደው ወያኔ ሊወድቅ ሲል የጸሎት ያደረጉት እኒያ ጴንጤና ሽማግሌ ኦሮሞ ናቸው፣ ትዝ ይለኛል። የእሳቸው አምላክ ነው የኔ አምላክ።
የሙስሊሙ የዚያ የደጉ የትልቆቹ፣ የክርስቲያኑ የኦርቶዶክሱ አምላክ የነዚያ የጥንቶቹ የነዚያ አምላክ ነው የኔ አምላክ። የምን ማጭበርበር? ስለ ምድር ነገር እኮ ነው። በቃ አሁን እኮ እነ እስራኤል ዳንሳ እኔ እኮ በየገኑ አለ ሰው ምንድን ነው ያ ሁሉ የተማረ ሰው ነው እንደ የተማረ ሰው የሚባለውም ትንሽ አዙሮ ማየት አይችሉም እንዴ? እውነት ሰማዩን በየተራ በዲሲፕሊን በማዕረግ በደረጃ በመከባበር ያስቀመጠ አምላክ እስራኤል ዳንሳ የሚያመልከው አምላክ ነው። No, just look at cosmo። ይሄን ሰማያትን ሁሉ እንዲያርጉ አስደንቆ የፈጠረ ጌታ እውነት እነ እስራኤል የሚጠሩት ነው። መርምሩ እንጂ። እንደው አዳሚ ወይ ያበሻልሽ ወይ ያበሻልሽ። ኧረ ተዋሪድናል ዘንድሮ። እንደው እግዚአብሔር እቻ ሃይማኖት እንደው እኔ እኮ ሰው ልኮልኝ ነው እኮ በቀደም ሳየው፣ share አድርጉልኝ ወንድሞች፣ ሳየው በቀደም እኔ ነኝ ማነው የዞረበት አልሁኝ። ነውር አይደለም እንዴ? ነውር ነው በእውነት። እኔ በጣም ያሳፍራል፣ በጣም ያሳፍራል። ኢትዮጵያ ውስጥ መቼም ሁሉን ነገር መንግስት ያርገው ብዬ የምል ሰው አይደለሁኝም። ግን ሁሉን ነገር መንግስት ያርገው ብዬ አልልም። ግን ህዝቡስ ምን አለ? ምንድን ነው የዚህን ያህል religion anarchism የሚባለው እኮ ነው። እንትኑ ቫይረሱን አገኘው ተጀና መቀመጫው ጌታ ሆይ ውሸት ነው። እንዲያ የሚባል ጌታ የለም፣ የለም፣ የለም። እንዲያ የሚባል የለም። ሰውን አታጃጅሉት እንጂ ምንድን ነው አልበዛም እንዴ? አሁን እኮ አበዛ ነው። ሁላችንም አበዛ ነው። ዝምታ ወርቅ ነው። ሰው በማ no ድድብናን ሳይኔ ድድብናን እቃወማለሁ። Any kind of stupidity, ignorance, I reject.
Cyber mobile device, get a free quote. Buy your new car.
Reject መደረግ አለበት። ሁላችሁም በጴንጤ ውስጥ ያላችሁ እናንተ ፈጣሪን ከልባችሁ የምታመልኩ ሰዎች ንቁ እንጂ አጭበርባሪ ሲመጣ። እኔ እኮ አሁን ተነስቼ ነገ ኢትዮጵያ ገብቼ ጌታ ታየኝ እያልኩ ወደ ሰማይ በቃ አርባውን ብቀባጥር ሚሊዮን ሰው ኧረ በጣም ያሳፍራል። እኔ አሁን ይሄ ሃይማኖት ጥሩ ነው፣ ይሄኛው ነው ጥሩ፣ ይሄን ተከተሉ እያልኩ አይደለም። ግን any በኦርቶዶክስም ይሁን በእስልምናም ይሁን በማን ነው አሁን በኦርቶዶክሱ አሁን እኔ ምንድን ነው አንዳንድ ጊዜ ሰዎች ጋር እንትን አለው ዝም ብለው ምንድን ነው የሚሉት፣ ለምሳሌ የምቃወማቸው ነገሮች አሉ። ሰው ቤተክርስቲያን ሄደህ ካልተሳለምህ በቃ እግዚአብሔር ነገ ስትሞት ይሰቅልሃል የሚሉኝ ነገር አይገባኝም፣ ለእኔ አይገባኝም። እቤት ሁኜ እንቅልፍ ስነቃ ጌቴን ከጠራሁት ካመሰገንሁት ፈጣሪ ክብር ተመስገን ካልኩት መሄድ ጥሩ ነው። ጥሩ መምህር ቢኖር፣ ጥሩ አስተማሪ ቢሆን፣ ወደ እግዚአብሔር የሚያቀራርብ የእግዚአብሔር ሰው ቢሆን ጥሩ ነው። አጭበርባሪ በሞላበት ግን ያለ ድን ቤተክርስቲያን I reject። እንዴ አጭበርባሪ porno ሲያይ የሚያድር ሌባ ቄስ እኔ ከሱ ጋር ምን ግንኙነት አለኝ? እኔ ከልታመው ተራው ቆሻሻ ለእግዚአብሔር ቁጭ ብዬ ስለምነው፣ ፈጣሪን ሳመሰግነው፣ ስላደረገልኝ ነገር ሁሉ ሳመሰግነው፣ ከእንቅልፍ ስላነቃኝ ክብር ተመስገን ስለው፣ ሙታን የሞቱ ወገኖችን ዘመዶችን ነፍስ ማርልኝ፣ ስሞትም ደግሞ ጌታ በክብር እንድትቀበለኝ አእምሮዬን አስተካክል፣ ከመጥፎ ነገር ስራ ሁሉ ከመጥፎ ስራ ሁሉ ጌቴ አንደበቴን ገድብ ብዬ ምጸልየው ጌታ እኔን አይሰማኝም? ይሲ ይሄ አሁን የምናገረው የሃይማኖት ባልሽ ከባሌ ይበልጣል አይደለም፣ ወይም ይሄ ሃይማኖት ከዚህ ይበልጣል፣ ይሄ ከዚህ ያንሳል። No፣ ምኑን አውቀዋለሁ እኔ? የትኛው ትክክል እንደሆነስ አቅሙ የት አለኝና ማውቅበት አቅም የለኝም። እሱ ባለቤቱ ነው የሚያውቀው። ወይ አንድ ጊዜ የሰው ልጅ ሲሰለጥን ወደፊት ብሩኮቹ ሲመጡ ወይም እኛ ራሳችን አሰልጥነው ወደ እነሱ ስንጠጋ ዓለም ይሄ ምድር አንድ ሃይማኖት ይኖረው ይሆናል። እስልምና፣ ክርስትና ወይም Judaism ወይም ደግሞ ሌላ የሚፈጠር አዲስ ሃይማኖት ሊመጣ ይችላል። I don't know። ግን for now እኔ ባለሁበት ዓለም ባለሁበት ዘመን ግን በምድር ዘመን የሚገባኝ ነገር አለ።
ያ የሚገባኝ ነገር ማጭበርበር ጥሩ አይደለም። ተቸግራችሁ ተርባችሁ ለተወሰነ ጊዜ አጭበርብራችሁ ከሆነ እንኳን well ይቅር በለኝ ብላችሁ ወዲያው ማምለጥ ነው ያለባችሁ። አሁን እዚህ ጎጃም አንድ ማን ነው የሚባል ሸህ ነኝ ብሎ ማን ነው ወደ አዲስ ቅዳም ነው ማን ነው ጎጃም ውስጥ ማን ነው ስሙን ጥሩልኝ። እሱ በጣም በጣም ጎበዝ ሰው ነው። ይኑርበት አይኑርበት እሱ ነው የሚያውቀው። እኔ መርማሪ አይደለሁኝም። እሱን የምታመልኩ የምትከተሉ ሰዎች እኔ እንደ መጥፎ እንዳታዩኝ አታጣሉኝ። ነገር ግን ሰውየው ያ ምን ምን ያርግ አላውቅም። እሱና ጌታን ብቻ ነው የሚያውቁት። ወዲያው አለና ላጥ ብሎ አሁን ሰውየው ሰላማዊ investor ሆኖ ቁጭ አለ። ጥሩ ነው፣ ጥሩ ነው። በቃ ይሄንን እንዲያማረጉ በጣም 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 ጥሩ ነው። እነ እስራኤል ዳንሳ ግን ጭራሽ እንደውም እኮ የለም አሁን የደቡብን ደግሞ እያታለሉ ደግሞ ኦሮሞውም ጠቅላላ ሰሜኑም ትግሬውም ጠቅላላ እንዲጃጃል እኮ ነው። አሁን እኮ stupidity ን ignorance ን እኮ ነው የሚገፉ። በጣም ያሳፍራል። በጣም ያሳፍራል። የሰው ልጅ ሰልጥኖ ዛሬ ሰማያትን ወረራ በሚያደርግበት ሰዓት እንዴ እንዲህ አይነት stupidity የ religion anarchism totally reject ልናደርገው ይገባል። Reject ሊደረግ ይገባል በእውነት። እና share አድርጉልኝ ወንድሞች እናቶች። እና በእውነት ነው የምነግራችሁ። እኔ በጣም ለሁላችሁ አያገባኝም አይባልም። እንዲህ አይነት ብልግና ሲታይ፣ እንዲህ አይነት ቆሻሻነት ሲታይ መናገር አስፈላጊ ነው። ይሄ የሃይማኖት ጥላቻ ሰበካም አይደለም። ደደብ የሆነ ሰው ብቻ ነው እንዲያ ብሎ የሚተረጉምብኝ። በምንም ተአምር ግን stupidity ን ያዘለ ሃይማኖት ወይም ግለሰብ ተቀባይ ሊኖር አይገባም። አሉ የጴንጤ ሰዎች አሉ፣ ይሄ ማቃቸው አሉ፣ እዚህም ሀገር አሉ። በጣም ጨዋ የተከበሩ ኢትዮጵያን የሚወዱ ከሳይንሱ ጋር ያራቁ ጭንቅላታቸው የሚጠቀሙ ፈጣሪን ጌታ ክርስቶስ ኢየሱስን የሚቀበሉ I respect that። ግን እንዴት ሆኖ ሰው mass lead እያደረገ የለም ኮሮና ልክ እኮ ደቡብ አፍሪካ አይታችሁታል። ማንም የሚባለው ፕሬዚደንት HIV ሲይዛችሁ መድኃኒት አያስፈልገውም። Teenager ፈልጋችሁ virgin ከሆነች rape ካረጋችኋት ያ ነው cure ያለ እኮ absolutely stupid እኮ ነው። አፍሪካ እኮ ወይ አፍሪካ እኔ እኮ ምን አይነት እኮ ተመልከቱ። He was president ስሙ ጠፋኝ። ደቡብ አፍሪካ ውሸቴን ነው። ሚዲያ ነው የፈልጉት HIV ፕሬዚደንት ደግነቱ አሁን ቴክኖሎጂ exactly የምትፈልጉትን መናገር የለባችሁም። አንድ ሁለት ቃል አስቀምጣችሁ ቁጭ አድርግ look it up። ደቡብ አፍሪካ ፕሬዚደንቱ HIV ሲይዛችሁ መድኃኒት አትውሰዱ፣ ልጃገረድ ድንግል የሆነች ሴት ይዛችሁ ካወጣችሁ you'll be fine። በእኛ ሀገር አሁን በእነ እስራኤል ዳንሳ የምትሉት አሁን የሚሰሩት ስራ ይሄ ነው። እንዴት አይነት ነገር ነው? እኔ እኮ ኧረ በፍጹም እናንተ ወንድሞችና እህቶቼ የጴንጤ ሃይማኖት ተከታይ የሆናችሁ በእውነት ነው የምነግራችሁ። እንዲያው ሃይማኖታችሁ ጥሩ ነው፣ ግን የጴንጤ ሃይማኖት more rational በሆነ መልክ የሚያስተምሩ አባቶች፣ እህቶች፣ ወንድሞች አሉ። እነሱን ተከተሉ። አጭበርባሪ እንዴ አጭበርባሪ እንዴት ትከተላላችሁ? አጭበርባሪ እኮ ነው ይሄ ሰውዬ። ብዙ የምሰማው ጉድ አለ እኮ ሴቶችን እንዴት አድርገው አታለው እንዴት ኧረ ከኦርቶዶክሱም እንዲህ አይነት ባለጌ የለም ማለት አይደለም። አውቃለሁ። እኔ አዲስ አበባ በ40 ጾም ሌላ ነገር ሲያደርግ ያገኘሁት ቄስ አለ አውቃለሁ። ገባችሁ? እኔ አንዱን ትቼ አንዱን መልሰው አይደለኝም። እውነት ከሆነ ሁሉንም እውነት መናገር ጥሩ ነው እና በተቻለ መጠን ትክክለኛ አእምሮ ይዘን ignorance ን እያስወገድን ከሄድን ከእግዚአብሔር መቅረብ ይቻላል። በእንደዚህ ግን ውሸት ነው፣ fake ነው እንዴ። Fake ነው እና እባካችሁን እንደው ይሄንን ነገር ስነ ስርዓት ብናስዘው እንደ በጣም በጣም በጦርነት አይደለም፣ በድብደባ፣ ይሄ የመንግስት ችግርም አይደለም፣ መንግስትም አይደለም። ይሄን ችግሩ ህዝቡ ሊገባው ይገባል። ህዝቡ ሊገባው ይገባል። በጣም በጣም ነውር ነው። በእውነት ነው የምነግራችሁ። እና ይህን ለማለት ነው። በጣም ከሰማሁ ተትናንት በፊት ነው ምናምን እንትን ያልኩት እና ሌላ መናገር ፈልጌ አይደለም። ይሄ ሃይማኖት ጥላቻ አይደለም። ጴንጤ ብዙ መወዳቸው እህቶችና ወንድሞች አሉ። ጴንጤ እንዲሁም እኔ እና ብለው ነበር። እኔ ያው ሃይማኖተኛ ስላልሆንኩና ሃይማኖተኛ መሆን ለእኔ እንደገና መንከባለል በጭቃ ላይ ብዬ ስለማምን ለእኔ እንደዚያ ነው። ጥሩ ሰው ከተገኘ ስለ ብዙ ነገር ማወራው ነገር አለኝ እግዚአብሔር ጋር የሚያቀራርበኝ። ማንም ሰው ግን በሃይማኖቱ ሊከበር ይገባል። ግን በተቻለ መጠን ቄሱ absolute አይደለም፣ ፓስተሩ absolute አይደለም፣ ማንም absolute የሆነ ሰው ጻድቅ የለም። አእምሯችን እንከተል። አያችሁ፣ ይሄ እኮ በቃ ይሄን ጭንቅላቴን ጌታ የፈጠረውን ጭንቅላቴን ቄሱ ወይም ሸሁ ወይም ሌላ ሰው ካልሆነ ማንም አይመራውም ማለት ነው። በቃ እኔ ዋጋ የለኝም፣ ዕቃ ነኝ ማለት ነው። በዚህ ዓለም አምጦ ፈጣሪ የፈጠረኝ ቁልጭ ብዬ በገመድ ልጎተት ነው ማለት ነው። ለምንድን ነው? እንዴት ነው የምታስቡት? አስባለሁ። እኔ ቤተክርስቲያን ሲሄድ ብዙ ጊዜ እንደዚህ ስዕሉን አይቼ ምን ምን አንዱም የቀረውበት ስሄድ እዚያ ማተኮር አልቻልኩም። ሁሉን ነገር አስባለሁ፣ ሁሉን ነገር አያለሁ። ሁሉን ነገር የስዕሉን አያለሁ፣ ቤተ ክርስቲያኑን የማርያምን ስዕል አያለሁ፣ የ12ቱን ደቀ መዛሙርቶች ስዕል አያለሁ። በጣም በጣም ማልቀበለዋለኝ፣ እቀበለዋለኝ። የጌታን የኢየሱስ ክርስቶስን አያለሁ። ጸጉሩ blonde ሆኖ አይኑ blue ሆኖ እንዴ ይህ ሁሉ ለእኔ ብዙ ነገር ነው፣ ብዙ ነገር። በዚያ ላይ ደግሞ ስለ በተቻለ መጠን የአቅሜን ያህል የምመራመር ሰው ነው። ግን ጌታ ውሸት ነው እያልኩ አይደለም፣ በፍጹም እግዚአብሔር ምስክሬ ነው። ጌታ ክርስቶስ በዚህ ምድር ነበር። በአጭር ቁመት፣ በጠባብ ደረት፣ በፈራሽ አካል ሆኖ ሞቷል። ሞቶ ተነስቷል። ይህንን ማምን ሰው ነኝ። Okay፣ አምናለሁ። ግን ፈርጥጥ ወደ ሰማይ የምትሉ ከሆነ እናንተ ፈርጥጡ ነው የምለው። እኔ እናንተ ያበዳችሁ ሃይማኖት ሰዎች እናንተ ብፈርጥጡ እኔን አያስፈረጥጠኝም፣ አያስፈረጥጠኝም። ይህን እዚህ ውስጥ ያለውን ጭንቅላት ፈጥሮ ጌታ እንዴ ዛሬ ክርስቶስ ከመወለዱ በፊትም እኮ የሰው ልጅ እኮ በአምላክ እኮ አምልኳል። ከዚያም በፊት ደግሞ ያው በአእምሮ እንትን በልብ አእምሮ የሚባል ነበር እኮ፣ በወንዙ አምልኳል። ነገ ደግሞ የዛሬ ስንት ዓመት እኮ ሌላ እኮ ነው ነገሩ እኮ። እንዴ ከዚህ ላይ መቆሚያ እኮ የለውም። የሰው ልጅ በእርግጥ አያችሁ ጥቅሙ ምንድን ነው? በሃይማኖት አካባቢ ብዙ ምስጢሮች አሉ። ለምሳሌ ስለ ፋጡማ ፖርቹጋል ውስጥ ማንም ያውቅ ጉግል አድርጉና አንብቡት እስኪ። ፋጡማ ማናት? ፋጡማ ላይ የተፈጸመው፣ ፋጡማ ላይ የተፈጸመው ፖርቹጋል ውስጥ ፋጡማ የምትባል ቦታ ላይ አንድ ሴትና አንድ ወንድ ልጅ ህፃናቶች በግ ሲጠብቁ ፖርቹጋል ላይ ምንድን ነው ያገኙት? ምንድን ነው የሆነው? ለጳጳሱ ለካቶሊኩ ጳጳስ ሄደው የነገሩት ምንድን ነው? ያ የተነገረውን ጳጳሱ ፈጽሟል? አልፈጸመም። ያ እስከ መሬት ፈንቅሎ በተራራው እንዲያርጉ የወጣች እመብርሃን የምትመስለዋ ማን ናት? ይህ ሁሉ ድብቅ ነው። በእኛ ሀገር በኢትዮጵያ በኦሮሞ አባቶቻችን፣ በአማራው፣ በትግሬው አባቶቻችን የተነገሩ ብዙ ነገሮች የታዩ የተገኙ ግኝቶች አሉ። የሰለጠኑ ብዙ ኃይሎች አሉ። ዝም ብለን እኮ ብቻችን እንደው እንዲህ እኮ አይነት ነገር ይገርመኛል እኮ ስንት የሰለጠነ ኃያሎች እንዳሉ ታውቃላችሁ። ኃያሎች አብረውን ይኖራሉ። ደግሞ ጅኒያም ጋኔን እንዳትሉ እና አይደለም፣ የሰለጠኑ አሉ። ስለኛ በዚህ በዳመናው ሁሉ የሚኖሩ አሉ። በመንኮራኩር ለእኛ የሚጨነቁ፣ ለእኛ የሚያዝኑ፣ እኛን የሚንቁ አሉ።
እኛ የሚንቁ አሁን ለምሳሌ በዚህ ስትራመዱ ዝንብ ላይ ወይም ኮኮሮች ላይ ብትቆሙ ምንም አይደለም። ምክንያቱም ምንም እንትን የላችሁም አይደለ? እንደዚያ የሚያዩን አሉ። ግን ሀያላን አሉ፣ ሀያላን አሉ፣ የሰለጠኑ ሚሊዮን ዓመት፣ ሺህ ዓመት፣ ሺተ ሚሊዮን ዓመት የቀደሙን ፍጡራን አሉ። ይህ ዓለም ብቻውን ነው እኛ ብቻ ነን የምትሉ አንዱ ሃይማኖት እኔ እንትኔ እኛ ብቻ ነን የተፈጠርን በዚህ ዓለም እኛ ተመልከቱ። Look እንግዲህ፣ look እንግዲህ please፣ ለ educational purpose ወይም ደግሞ የራሴን አመለካከት ነው የምናገረው፣ የማንም ሃይማኖት መንጋት አይደለም። ተመልከቱ እንግዲህ ደጋግሜ ተናግሬዋለሁ፣ ግን important ስለሆነ ደግሜ ልንገራችሁ። በዚህ በምንኖርበት የዛሬ 50 ዓመት ለምሳሌ በቀላሉ universe ተብሎ የሚጠራው ምንድን ነበር? ይሄን solar system እኮ ነው። What is solar system ኡ ምንድን ነው? Anything and everything around this sun። እቺ 93 ሚሊዮን ማይል ርቃ የምትገኘው ፀሐይ ላይ ዙሪያዋን እሷን የከበበ ፕላኔት በሙሉ that solar system ኡ በዚህ አካባቢ ያለ ነው አይደለ እንዴ? ባልሳሳት እንግዲህ ያን ነበር የዛሬ 50 ዓመት የሰው ልጅ የዛሬ 50 ዓመት ማለት እንግዲህ ህንድ ከእንግሊዝ ነፃ ያወጣችበት ሀገር ነው የሚያምነው እንደዚያ ብሎ ነበር አለ። አሁን ግን እድሜ ለሳይንስ በጣም curious የሆነ mind ከዚህ ከጅናችን ጋር curiosity ን ስለፈጠረ ህፃን ልጅ እንኳን አታዩትም። ህፃን ልጅ እኮ እዚያ አታችሁ ስትሄዱ እቃውን ደፍቶ ምን ብሎ ምን ብሎ የምታገኙት ለምን ይመስላችኋል? Curious ነዋ። Curious ነው። ሁሉን investigate ማድረግ ይፈልጋል። ዘራችን ይሄ human species የሚባለው እንደዚያ ነን። አያችሁ። እና አሁን ግን ተሰልጥኖ እነ ጋሊሊዮ እዚያም በፊት በእኛ ሀገር እነ ድሸት እነ ሄኖክ አሉ። ግን ከዚያም ስማቸው ሁሉ በታሪክ ያልተጠቀሰ አለ። እነ ጆርዳኖ ብሩኖ የዛሬ 437 ዓመት ነበሩ። እዚያ እነ ጋሊሊዮ መጡ፣ የተለያዩ መጡ። ዓለም ሰፊና ትልቅ እንደሆነ እንዲሁም ፀሐይ ራሷ ትልቅ ስለሆነች በምድር ዙሪያ እንደማትዞር ይልቁንም መሬት እንደሆነች እንደምትዞር በፀሐይ ዙሪያ ጋሊሊዮ ተናገረ። ጋሊሊዮ እስኪሞት ድረስ የቁም እስረኛ ነበረ፣ house arrest ነበረ። According to NASA and according to the European Space Agency, including the Russian፣ የሰው ልጅ እስካሁን ምንድን ነው የሚያውቀው? ስለ ሰማያት የሚያውቀው ምንድን ነው? 3 up to 4% ነው የምናውቀው አሉ። እኔ ደግሞ እሷ ውሸት ናት፣ በጣም ተጋናለች። እንዲያውም 0.5 ካወቅን በጣም በጣም አስደናቂ ነን፣ አሁን ባለን ሳይንስ ማለት ነው። ጎበዞች ነን ብዬ ነው የምለው እኔ። However እነሱ የሚሉት በ4 3 እስከ 4% ይህን universe ኡን አውቀነዋል በመሳሪያችን ነው የሚሉ እና በዚያ 3 እና 4 3 እስከ 4 በሚደርሰው universe ውስጥ 300 ቢሊየን ጋላክሲ አለ ብለው ነው የሚሉ። ያ እንዴት እንደቆጠሩት እኔ አላውቅም፣ አትጠይቁኝ። Speculation ነው፣ theory ነው። 300 ቢሊየን፣ ልብ አድርጉ እንግዲህ ወንድሞች እናቶች፣ 300 ቢሊየን እንትን ጋላክሲ፣ አንዱ ጋላክሲ sombrero አለ፣ elliptical አለ፣ circle አለ፣ ogee curve አለ። የተለያየ size እና ቅርጽ ያላቸው ናቸው። የሚይዙት የፀሐይና የፕላኔት የከዋክብት ብዛት በዚያው ይመጠናል። አያችሁ፣ ልብ አድርጉ እንግዲህ according to our science። እኔ አንድ ኦርቶዶክስ ደስ የሚለኝ በሰማያት ስላሉ ፍጡራን በመጠኑ እንደሚናገር አንዳንድ ቄሶች በ YouTube እየገቡ ሲናገሩ ደስ ይለኛል። እሱ አሁን ለሰፊው የኢትዮጵያ ሕዝብ ለዓለም መነገር አለበት እውነት ስለሆነ አያችሁ። ከዚያ በኋላ ነው ጆሮ የነቃ ኦርቶዶክስ የሚናገረው አሁን ተደብቆ ነው እንጂ የነ ኖህ የነ ጠቅላላ በዚህ በሰማያት ያሉ ኃይሎች ስንት አይነት ስልጣኔ እንዳለ ይናገራል። አንድ ቄስ ሰምቼው እንዲሁ አሁን ጠፋብኝ እንጂ በጣም አፌን ከፍቼ ነበር ማዳምጠው፣ ጆሮን ከፍቼ ነበር ማዳምጠው። እና ያ 300 ቢሊየን ጋላክሲ ልብ አድርጉ እንግዲህ according to ፈረንጆች ከ3 እስከ 4% universe ኡ 300 ቢሊየን ጋላክሲ ይዟል። አጀብ! እዚያ ጋላክሲ እንግዲህ ልብ አድርጉ then you can tell or you can consider ይሄ universe የሚባለው እንዴት እንግዲህ multiverse አልገባሁም። The bubble Universe የሚባለውም አልገባውም። Other dimensional vibration የሚባለውም ስለዚህ አይደለም ማወራ። Still I'm talking about this physical ስለሆነው፣ ስለሚነካው፣ ስለሚዳሰሰው universe ነው ማወራ። ልብ አድርጎ፣ ያን ሁሉ ፈጥሮ እኛም ብቻ፣ ያውም ገና ያልሰለጠነ፣ ጨቅጫቃ የሆነ፣ ረባሽ የሆነ ፍጡር፣ የሰው ፍጡር ምድር ላይ ብቻ ቁጥጥ አድርጎ በቃ ሌላው empty ነው። ልብ አድርጎ ይኸውላችሁ፣ ልብ አድርጎ፣ ልብ አድርጎ። እንግዲህ ባይሆን ሳይንቲስቶች አሁን የሚያስገርሙኝ አንዳንድ ጊዜ ስቃለሁ። ወደ ማርስም ሆነ ወደ ቪነስ፣ ወደ ዛሬ ስንት ዓመት የፈጀ ወደ ጁፒተር ጋዝ ነው ወይስ ኮንክሪት እንትን አለው ወይ ብለው ለመመርመር ይልካሉ። ሲልኩ especially ማርስ ላይ ፍጡራን እንደነበሩ ታውቃላችሁ አይደለ? ፍጡራን የሰለጠኑ ነበሩ። በከፍተኛ የሆነ ኒኩለር እንትን ተመታተው ነው የጠፉት። ጦርነት በሰማያት አለ፣ ይህን ታውቃላችሁ። እንዴት ሆኖ ልትሉ ትችላላችሁ አንዳንዶቻችሁ፣ ግን አለ። ባህሪያቸው በመጠኑም ቢሆን እኛ የነሱ ልጆች ነን፣ see፣ የነሱ ልጆች ነን። እና ማርስ ላይ ሲልኩ አሁን life የሚፈልጉት ምን አይነት life ነው? Microbial life ነው። የዚህ የኛው አይነት life ነው የሚፈልጉት። Well, still we are in this dimension possible። ግን ከኛ ደግሞ ያልሆነ ሌላ life እኮ አለ። እንግዲህ በዚህ እንኳን በምድር በሚደረግ ምርምር በጣም በእሳተ ገሞራው፣ በዚህ በሚፈነዳው እሳተ ገሞራ exist የሚያደርጉ፣ flourish የሚያደርጉ፣ የሚዋለዱ ምኖች አሉ፣ microbes እየተገኙ ነው። የፀሐይ ብርሃን photosynthesis በማይኖረው ሩቅ በሆነው፣ በጣም ሩቅ በጣም ሩቅ በሆነው ውቅያኖስ ውስጥ ፍጡራን አሉ። ፍጡራን ሲባል የሰለጠኑ ምናምን አሉ። ግን የዚህ microbial ደግሞ exactly እንደኛ እንትን የሚሉ አሉ። የራሳቸውን መብራት ገላቸው እያበራ፣ አይገርማችሁም? እና ለማለት የፈለግኩት ምንድን ነው? እያንዳንዱ ፕላኔት ስንሄድ፣ እያንዳንዱ ጋላክሲ ስንሄድ life አለ። ችግሩ life እኛ የምንፈልገው ወይም ይኖራል ብለን የምንጠብቀው እንደኛ ምላሳም የሆነ፣ የሚለፈልፍ፣ ጸጥታ የሌለው፣ አገሩ የሚበጠብጥ፣ ኦ እያለ የሚጮህ ወይም ደግሞ የእኛ አይነት form ያለው life ነው የምንፈልገው። እውነታው ግን any life or every life, it is subject to its physical and chemical atmosphere። በዚህ አካባቢ ለምሳሌ ማርስ ላይ ያለ life፣ አሁን ማርስ ላይ ኦክሲጅን የለም፣ ናይትሮጅን በብዛት አለ። ያንን ወይም ደግሞ እንትን ላይ life እንዳለ ታውቃላችሁ። ቪነስ ላይ፣ እዚህ እኛ ቪነስ ላይ ፕሬዚደንት አይዘንሃወርን እርግጠኛ ነኝ በ1953 መጥቶ በ1953 መጥቶ በ1956 ነው የተመለሰው። ስሙ ማን ነው? እንዲያውም በሰው ምስል ነው የመጣው። ምንድን ነው መጥቶ ፔንታጎን ነው። ዝም ብዬ አይደለም እዚህ ስለቅ እኔ I'm responsible ለማወራው ነገር፣ ማላቀውን ነገር አልናገርም። እድሜ አሁን እኮ እኛ እንደኛ እንደዚህ አይነት ትውልድ እኮ የታደለ የለም እኮ። Anything you can learn pretty much YouTube ላይ ገብታችሁ፣ ምንም እንደ መጽሐፍ እንኳን ማትወዱ ቢሆን ጉግል ላይ ገብታችሁ እንደ ማንበቡን ማየቱን ትችላላችሁ እኮ። ውሸታሙ አለ፣ ግን fact ኡን ራሳችሁ መርምሩት። መጥቶ ፕሬዚደንት መጀመሪያ ዋይት ሃውስ ውስጥ ላለ ሰው ነው መልእክት የነገረ። በ telepathic ተናገረ። በዚህ ጊዜ እመጣለሁ፣ ጠብቁኝ፣ እዚህ አጠገባችሁ ነኝ አለ። እንዴ፣ ምንድን ነው የሰውዬ የሚያወራ ተብሎ እንዲያውም ሰውየው ወደ mental እንትን፣ ኧረ እኔ ደህና ነኝ፣ ምንም ችግር የለም፣ በፈለጋችሁ test ማለፍ እችላለሁ፣ ግን የተባለውን እወቁልኝ። አሁን ተደጋግሞ ተደጋግሞ ሲባል ለሌላ ሴትዮ ለጸሐፊ ደግሞ ያ ሰውዬ ይናገራል። ያ ከሰማያት የመጣ ሆቪነስ ይህ ነገር እስኪ ለማንኛውም ብለው ፔንታጎን ይሄ የሆነ Air Force ላይ ይጠብቁታል። ዝም ብዬ አይደለም የምናገረው። አንዳንዱ ሰው አየህ ይሄ ሰውዬ እብድ ነው ይሉኛል፣ ወይም እንዲህ ነው ይሉኛል። አይ ዝም ልበል፣ ኧረ ሰይጣን ነው። ገና በብዙ ነገር የታሰረ ነው የሰው ልጅ፣ በተለይ የኛው አበሻው ብዙ ነገር የታሰረ ነው እንጂ በደንብ ብታዩት። አሁን መጨረሻ ላይ መጣ። ሲመጣ አለባበሱ ሸጋ እንትን ያለ ነው፣ ፈረንጅም አይደለም፣ እንደ ጥቁር ጣሊያኖች አሉ አይደል? የዚህ አይነት መልክ ያለው ነው። እዩት። ማን ብለህ እንጥራ ሲሉት ስሙን የሆነ ነገር ነው የነገራቸው። ማይያዝ ነው አለ። YouTube ላይ ታገኙታላችሁ፣ ወይም ደግሞ ጉግል አለ። በደንብ መጽሐፎች ሁሉ ስለዚያ የተጻፉ አሉ። እዚያ መጣና ፕሬዚደንቱን አገናኙኝ ሲል ፕሬዚደንቱ ማገናኘት አልፈለጉም። ፕሬዚደንት አይዘንሃወር ጊዜ ፈጀባቸው። Guest house ውስጥ ፔንታጎን ነው ተቀምጦ የቆየው። እህል አይበላ፣ እህል አይጠጣ፣ ልብሱ ታምር ነው። እዩት፣ አንብቡት። መጨረሻ ላይ ከአንድ ዓመት በኋላ ፕሬዚደንቱ መጡ፣ ፈቃደኛ ሆኑ። እች የምታክል ትንሽ የሆነች ዕቃ ሰጣቸው። ሲሰጣቸው አልቀበልም አሉ። ግን ተቀበለ፣ ግድ የለም አለ። ተቀበለ፣ ጠብቅሃለሁ፣ መልሱን እፈልጋለሁ አለ። መጡ። አሁንም ዓመት ፈጀባቸው። ከዓመት በኋላ መጥተው ምንድን ነው ያሉት? Superstition አይደለም፣ አዳምጡ፣ ግድ የላችሁ በልም። አንደኛ ያለንበት the way we live ሊለውጥብን ይችላል። የሰጣቸው ከሚባሉ ነገሮች how to eradicate ignorancy, how to eradicate ይሄ pathogenic organisms የሰው ልጅ የሚያሳምሙ፣ ሶስተኛው ደግሞ hunger ወይም ደግሞ የ energy እጥረትን እንዴት አድርጎም ለሁሉም ሰው እንትን ማለት። በኋላ ትዝ ይላችሁ እንደው እነ ኒኮላ ቴስላ ምናምን እንትን የሚባለው ሌላ። Anyway ግን ፍጡራን አሉ፣ የሰለጠኑ ደጎች ብሩኮች አሉ፣ ሚንቁን አሉ። ከመናቅ የተነሳ እንደ እንትን እንደ food consumption የሚያኑም ሊኖሩ ይችላሉ። እርግጠኛ አይደለም፣ ግን ሚንቁን አሉ። በጣም advance እና extremely form ኣቸው የተለወጣሉ። እኛን የሚመስሉ አሉ። እኛን የሚመስሉ የሚያማምሩ ሸጋዎች አሉ፣ ቆንጆዎች አሉ፣ መልከጥፎች አሉ። እና ምኑን አውቀነው ነው የሰው ልጅ እንግዲህ የሰው ልጅ ምኑን አውቀነው ነው? ፈጣሪ እንደፈጠረኝ አምናለሁ። መቼም መጥቼ እዚህ ቁጭ አልኩኝ biological accident ፈጠረ የሚል ገገማ stupid አይደለሁኝም። ያመጣኝ አምላክ ያለ የፈጠረኝ እሱን ስለፈጠርኸኝ አመሰግንሃለሁ። በዚህ ምድርም ክፉ ሳላወራ ክፉ ሳልናገር ጌቴ በዚች ዓለም ወደዚያኛው ውሰደኝ ነው ምለው። አላውቀውም፣ ግን ማን እንዳመጣኝ እቁለጨለጫለሁ እዚህ ቁጭ ብዬ። አንዳንዶች አውቀዋለሁ እግዚአብሔር ነው፣ አንድ እግዚአብሔር ነው የፈጠረኝ። You are not sure። ኃይል እንዳለ ፈጣሪ እንዳለን አስደናቂ የሆነ ተመልከቱ። ምግቡን በልታችሁ ተውጦ digest ሆኖ እንዴት ሆኖ የማይጠቅመው ወጦ፣ ውሃውን ጠጥታችሁ እንዴት አድርጎ ይሄ urinary tract እንዴት አድርጎ የማይጠቅማችሁ ወጦ የሚጠቅመው በሰውነት እንትን beyond our explanation, beyond our physics, our reality በሆነ ይሄንን ስጋ ፈጥሯል። ነፍስማ እንዴት አድርጎ አስደንቆ ፈጠረን። ያን የፈጠረ ዝም ብሎ መጥቼ ቁጭ አልኩ የሚል ሰው አይደለሁኝም። አለ ፈጣሪ አለን። አንድ ይሁን ሁለት ይሁን ሶስት ይሁን አላውቅም። በዚህ ላይ ግድ ማወቅ አለ። እንዲህ ሶስት ነው በል አንድ ነው በል የምትሉ ካላችሁ በጣም ታማችኋል። ይሄ ነው እንግዲህ አንዱ ignorance። አላውቅም፣ ግን አስደናቂ የሆነ order ያለው፣ ስርዓት ያለው፣ ዲሲፕሊን ያለው በጣም አስደናቂ የሆነ አምላክ አለ። ዝም ብሎ አይደለም። አንድም you know that according to NASA every second መጠኑ ይለያይ እንጂ አስትሮይድ ይወረወራል ወደ ምድር። ይህን ከተማ መታና አጠፋው ሲባል በእኛ ዘመን ሰምተን አናውቅም። ኃይል አለ፣ የሚጠብቁን ኃይሎች አሉ። እንዲስት አንዱ የጁፒተር ስራ ምንድን ነው? ጁፒተር እንደ ምንድን ነው ይሄ ቤት የምንጠርግበት እንትን ምንድን ነው ይሄ vacuum፣ እንደ vacuum ነው። ወደ ምድርም እንዲህ ሲመጡ የፈለጋቸውን size ያደርጉ ብዙዎቹን ውጦ የሚያስቀር ጁፒተር ነው። Everything has a purpose.
Everything has functionality። ዝም ብሎ መጥቶ የተለጠፈ አይደለም። አንድ ሰው አውሮፕላን መጥቶ እዚህ ቦይንግ ላይ ቁጭ ብሏል። ቦሌ airport ላይ አውሮፕላን ቁጭ ብሏል። በጣም sophisticated የሆነ፣ በሩን ስታዩት electronic system፣ መቀመጫው፣ air condition ኑ፣ heater ኡ፣ የፓይለቱ ሁሉ navigate ማድረጊያው ግን ቁሞ ሳል ማን ያን ያመጣው ምንድን ስለ ማን የፈጠረው ማን የሰራው ስትሉት ዝም ብሎ ነው ቁጭ አለ የሚላችሁ የዞረበት ደደቤ ጀልጃሌ ነው አይደለም እንዴ? ተመልከቱኝ፣ እኔን ተመልከቱ፣ የራሳችሁን ገላ አይናችሁን ተመልከቱት። Retina ው ከዚህ እንዴት አድርጎ እኔም በመልክ ታውቁኛላችሁ። እንዴት ከልጅነት ጀምሮ ከማህፀን ተቀምጠን Child Development and Human Growth የሚል አንድ እንትን መጽሐፉ class ኡን ወስጄዋለሁ መሰል ብዙ ጊዜ ነው። ያም ብታዩ በማህፀን ውስጥ እያለ ህፃኑ ልጅ የአባቱን የዘመዶችን ሽታ ሳይቀር ያውቃል። እንዲህ አድርጎ ዝም ብለንማ መጣና ቁጭ አልን የሚል የታመመ ሰው ካለ አዝንለታለሁ። ግን moderate እናርገው። All I'm asking is critical thinkers እንሆን፣ በተቻለ መጠን rationalize እናርጋቸው። ዝም ብለን በስሜት አይሁን። እንደ አሁን የምናየው በሀገር ቤት ማየው ይሄ እስራኤል ዳንሳ የምትሉት ጭራሽ ይኸው እዚህ ላይ እያስኩት አለ። Well, my question to you is, do you have any vaccine? እንደ እግዚአብሔር የሚባለው መጥቶ እዚህ ላይ ቫይረሱን እጅ ላይ ሲያደርገው ይሄ ነው የኢትዮጵያ ሕዝብ አይሞት፣ ግድ የለም የአንተ ሃይማኖት ተከታዮች አይሞት ብሎ ይሄ ደግሞ መድኃኒት ነው ብሎ ሰጥቶሃል? አልሰጠህም። በአጠቃላይ ግን ወደ ፕሬዚደንት አይዘንሃወር የጀመርኩት ለመጨረስ አንፈልግም እና ብለው ከሰጡት በኋላ ስትፈልጉኝ ግን አለሁ፣ ስትፈልጉኝ አለሁ፣ ጠይቁኝ፣ እዚሁ አካባቢ ነው ያለሁ፣ እመጣለሁ በምትፈልጉ ጊዜ። ማንኛውም ነገር ግን በፈቃዳችሁ ውጭ ካልሆነ ማድረግ አይቻልም። ፈቃዳችሁን ነው የምንፈልገው። ሚረዱን አሉ። Fiber optics የሚባለው ቴክኖሎጂ ይሄ በመጨለማ ወታደሮች የሚያዩት መሳሪያ ከየት እንደመጣ ሁሉ መርምሩ። እኔ አሜሪካን ሀገር ስገባ የዛሬ 23 ዓመት cellphone አይደለም pager የምትባል ነበረች። እሷን የያዘ ተአምር ነው፣ ተአምር ነው የሚባል። እሱን የያዘ ሰው ስልክ ይደውላችኋል። ስልኩን ታያላችሁ። ማን እንደሆነ አታውቁም። Payphone እንዳችሁ ማን ልበል ነው የምትሉት። ያን የያዘ ሰው በጣም life በጣም የተሟላለት ሰው ነው። ግን አሁን 23 ዓመት በኋላ expeditely ቴክኖሎጂ እንዴት shoot እንዳደረገ አውቀዋለሁ። የማን እገዛ አለበት ነው ይሄ እንግዲህ የማን እገዛ አለበት? የሰው ልጅ ብቻ አእምሮ ነው ወይስ እገዛ የለበትም? እና አያችሁ አእምሮአችን ክፍት ባደረግነው ቁጥር ለሰይጣን አጋልጠን መስጠት አይደለም። ጌታዬን የኸለቀኝን ጌታ ተንበርክኬም ተነስቼም ተኝቼም ክበር ተመስገን እለዋለሁ። አእምሯችን ሳንስት ግን ስለ ሁሉም ነገር እንመራመር። መመራመር ጥሩ ነው። መመራመር ጥሩ ነው። አለመመራመር ነው። ግራና ቀኝ ካለማየት ነው። ይህ ሃይማኖት በቃ የሰው ልጅ እንዲመጫወቻ አድርጎት ቁጭ አለ። ሃይማኖት የሚባል ነገር ጥሩ ነው። Society ን ያሰባስባል። ክፉን ይራቅ እንጂ ሰው ቢሞትብኝ እዚህ መጦ ቆይ ውሃ ሊያዝ ያሰባስባል። በድሮም በአባቶቻችን ጊዜ አሁንም አልፎ አልፎ ቢሆኑ ጥሩ የሃይማኖት ሰዎች አሉ። እግዚአብሔር እንድትቀርቡ somehow comfort ይሰጣሉ። ግን የመጨረሻው ግን አይደለም። የመጨረሻው የሚሆነው በዚህ ተመራምራችሁ የምትሄዱት ነው። ተመራመሩት፣ እዩት። ሎሚ እየጠጣሁ እኮ ነው። ሎሚ ነው የምጠጣው። እና ወንድሞቼና እህቶቼ አእምሯችን ሰፋ እናርገው። በጣም በሁሉ ነገር serious ሁነን አንፈንጥዝ። ትምህርት የተማራችሁም በጣም ዲግሪው ተይዟልና ብላችሁ አትፈንጥዙ። ሃይማኖት እንትን ያላችሁም በቃ እግዚአብሔርን አውቄዋለሁ ብላችሁ አትፈንጥዙ። This is all I'm asking። ይሄ በጣም ስንት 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 ሚሊየን ኒውሮን እዚህ ውስጥ እንዳለ ታውቃላችሁ? እንዴት የሚነካካ ይመስላችኋል? የአንጎላችን አይደለ ውስጧ ሴሏ? No, each neuron synapses በሚባል ኬሚካል ነው መልእክት የሚለዋወጡት። ተነካክተው ማያውቁም። እያንዳንዷ እጹብ ድንቅ በሆነች ፕላስቲክ በምትመስል በጣም በቀጭን ነገር የታሰረች ናት፣ የተሸፈነች ናት። እንግዲህ ሟቲው ገላ ማለት ነው። ሟቲው ገላ ነፍስ የሚባለውንማ እንዴት አድርጎ ፈጥሮት ይሆን ባለቤቱ? አያችሁ፣ ሃይማኖተኛ መሆን አለብኝ ይህንን ለማወቅ no። አስደናቂ ነገር ነው። አስደናቂ ነገር ነው። እና ብዙ ነገሮች አሉ። ዛሬ ከምንጠብቀው በላይ ቴክኖሎጂ የጠቀመን ጥቅም፣ እኛ እኮ እድለኛ generation የሚባለው እኮ ነው። እኛ አሁን እዚህ ላይ ያለው አሁን አንዱ አራዳ ልጅ ምን የመሰለውን 5G 4G phone ይዞ WhatsApp እያለ ሱሪውን ዝቅ አድርጎ ከመሄድ ይሄ ማለት የማይሆነው ነገር የለም። የባንክ account የዚህ ነው። ኢንቨስትመንት የዚህ ነው። መንገድ ሲሄድ ሲጠፋኝ ይሄ ነው ያለው። አገር ቤት ማወራው በዚህ ነው። ፌስቡክ ይሄ ነው። YouTube ይሄ ነው። የመስሪያ ቤት ኢሜሌ፣ የግል ኢሜሌ እዚህ ነው። አንዳንድ ስራም የመስሪያ ቤት ስራ አሁን በዚህ ቤት ተቀምጣችሁ ስራው ሲባል በዚህ ሰርቻ አውቃለሁ። ይሄ ማለት ቴክኖሎጂ ያመጣልን ዘመን ለእኛ brilliant እንድንሆን አድርጎናል። Brilliant ትንሽ ብቻ ናት የምታስፈልገን። ትንሽ ብቻ ያቺ curiosity ያለችው እንቅልፍ አሟል። አንዳንዱ ሰው በቀደም የነገርኳችሁ አንቀልባ ተፈጥፍጦ አምልጦ ሾልኮ ወደቀ ካልሆነ በስተቀር ይሄ ትልቅ አእምሮን የሚያበራ ነው። እንጠቀምበት። የተሰጠንም እንድንጠቀምበት ነው። As far as I'm concerned ይህ ሁሉ ቴክኖሎጂ ረዳቶች አሉ። በረዳቶች ነው እንደዚህ በጣም የፈጠነው። ዝም ብሎ የሰው ልጅ ብቻውን አይደለም። የሰው ልጅ ብቻውን ያመጣው አይደለም። የሰው ልጅ ብቻውን ያመጣው አይደለም። አዎ፣ አሁን ጠቅላላ የምትሉት አሁን Egypt ፒራሚዱ የተሰራ Egypt ኡ አሁን ይሄ ኤርትራዊና ኢትዮጵያዊ የሚባለው ሱዳናዊ የሚባለው የዚያ ዘሮቻችን ከሰማያት ኃይሎች ጋር እየተጋገዙ ነው የሰሩት Egypt ን። አረብ የመጣው የዛሬ ስንት ዓመት ነው? የሰው ልጅ ብቻውን የሰራው አስመስለው አሁን ሊያወሩ no። ኢንካ፣ የአስቴክ እነ ማን ነው የሚባሉ እነ ኢንካ፣ አስቴክ፣ እነ ማያ civilization፣ አሁን ይሄ Stonehenge የሚባለው ጀርመንና እንግሊዝ ሀገር ያላችሁ ወይም ደግሞ አየርላንድም አለ። ምንድን ነው ይሄ crop circle የሚባለው? ማን ነው እየመጣ የሚያደርገው? ካሜራ ተደብቆ ቢሰራ አይታወቅም። ቢደበቅና ቢወጠር ካሜራው ምንም ማን እንደሚያደርገው አይታወቅም። የራሴ my own experience, my own true experience የሚነግረኝ ብቻችን አይደለም፣ በዚህ ዓለም አይደለንም። ብዙ ነገር ለመናገር ሞክራለሁ። እኔ ግን አንዳንዶች እንኳን ልታዳምጡ ይሄ ሰይጣን አለበት ቅብጥሴ እሱ it's up to you, it's up to you። ግን let's wake up። የሰው ልጅ ሊነቃ ይገባል። የሰው ልጅ ሊነቃ ይገባል። አባቶቻችን ያወቁትን ሩብ እንኳን፣ አባቶቻችን አውቀውት ያነጋገሩትን ኃይል እንኳን ሩብ እንኳን ማነጋገር አቅቶን ዛሬ confuse ሁነን አንዳንዴ በመጤ ሃይማኖት አንዳንዴ በሙን ተጃጅለን አጉል ሁነናል። እኔ ሃይማኖት መሪ አይደለሁም፣ ሃይማኖተኛም አይደለሁኝም። ግን I'm here to wake you up። አእምሯችን ሊነቃ ይገባል። እኔ ደጋግሜ የምናገረው ማንንም ሰው አይደለም። ከሞትን በኋላ ህይወት አለ። Of course የበለጠ ከዚህ more sensational የሆነ፣ እዚህ more bright የሆነ real የሆነ life አለ። ዞሮ መፈጠር አለ። አላውቅም፣ ተጠራጥሬም አላቅም። ግን አሁን ሳይንስ ነው የረዳኝ። ድሮም ተጠራጥሬ አላቅም። ከሞት በኋላ እንደ legend እንደምንኖር ምናምን ተነግሮኝ አውቄያለሁ። ግን አሁን ግን billion, if there is such a thing mathematically, billion trillion times ከሞትን በኋላ መወዳቸው ወንድሞችን እናቴን አባቴን እንደማገኝ ምንም ጥርጥር የለኝም። አገኛቸዋለሁ፣ አገኛቸዋለሁ። እንዴት ሆኖ አላቅም። በዚህ በሰውኛ አንደበት በሰውኛ እውቀት explain ላደርገው ማልችለው ነገር ነው። It's beyond my ability to explain such። አያችሁ እና ሃይማኖቱ ግን በጣም በጣም ሲበዛ ሰውን ወደ ደደብነት፣ እኔ እኮ እውቀት የበለጠ እንትን ቢባል ምን ቢባል እኮ እኔ I'm for it፣ ምን ችግር አለ? በኢትዮጵያ በ21ኛው ክፍለ ዘመን የኮሮና ቫይረስን እንትኑን እጀ ላይ አረገው ጌታ የሚል absolute retarded ጋር እኔ ሰው ነኝ ብዬ አላምንም። I'm unique። በጣም እኮ እኔ እኮ ምለው ግድ የለም፣ እዚህ አሁን ቁጭ ብዬ እሰማለሁ። አንድ ጊዜ እዚህ መድኃኔዓለም ቤተክርስቲያን ነፍሳቸውን ይማርና አባ ነበሩ። እግዚአብሔር መወዳቸው አባት ነበሩ። ሳገኛቸው እንኳን ሩጬ መኪና ቁሜ ጉልበታቸውን ነበር ምስማቸው። ነፍሳቸውን በአጸደ ገነት ጌታ ያስቀምጠው እና እዚያ ሄጄ አንድ ቀጣፊ ወያኔ መጣ። ያ ቀጣፊ ወያኔ መጥቶ እንዲሁ እኮ የሰው ልጅ እንዲሁ እንዲህ እኮ ምን ማደንዘዣ ናት እች ሃይማኖት ነው እኮ የምለው። መጥቶ ዝም ብሎ እናቴ ትግሬውም በዚህ አለ አደይ ነለይ ምናምን እዚያ አሉ። ትግሬውም አማራውም ኦሮሞውም እዚያ ቁጭ ብሎ ዝም ብዬ አየዋለሁ። የሚናገረው የወያኔ ካድሬ ነው። ድብን ያለ የወያኔ ካድሬ ነው። አንድ ሌባም አለ። ሌባ ነው ያመጣው አውቃለሁ። ማን እንዳመጣው ስም መጥራቱ ጥሩ ስላልሆነ እና መቼም ይቅመደመ ደንበኛ እኮ ከደደቢት የመጣው የወያኔ ካድሬ ነው፣ አማራ ነው። የሚናገረው ግን በእውነት ይላል። እንዲህ እያለ መስቀሉ እንዲህ እያለ ለብቻ አግኝቼ ምን እንዳናገርኩት እኔ እግዚአብሔርና እሱ ነው የሚያውቀው። እግዚአብሔር እኔና ያ ሰውዬ ነው የሚያውቀው። የሚያዳምጥ ከሆነ አላውቀውም። ጠፋ። ከዚያ በኋላ ጠፋ ጠፋ። አያችሁ፣ ባልነቃን ቁጥር government authority ይሁኑ the so-called religion representative ወይም ሰባኪ ነን የሚሉም anybody can take advantage on you when you become ignorant by default, not only by default። ፍላጎታችሁ መብት አትስጡ። ጌታ ነው አእምሯችን ያበራው፣ ጌታ ነው የሰጠን፣ ጌታ ነው የሰጠን። እኔ አንዳንዴ የምናገረው ነገር ብታዳምጡኝ፣ እኔ እውነቴን ነው የምነግራችሁ። ይቅርታ እኔ ብነግራችሁ፣ ይቅርታ ወደቀብኝ። እኔ ብነግራችሁ ብዙ ነገር አለ። በተለይ ብቻችንን ፈጣሪን አውቋለሁ የፈጠረኝ እሱ ነው የምትሉ ሰዎች የታመመ ነው። ምኑን ቆይ አሁን እኔ አሁን ይሄን ውሃ ጠጥቼው how እንዴት አድርጎ እንደሚሰራ እንኳን በደንብ explain ሳይንሱም አይችልም። Somehow ጠጣ ነው እዚህ አዶ kidney እንትን ብሎት ምናምን አጣርቶት ምናምን simple explanation ነው to satisfy our comfort የምናወራው። ምግብ በልቼ እንዴት ሆኖ digestive system ገብቶ እዚያ ምናምን በቀኝ በቀጭኑ አንጀት ሆኖ በዚያ አድርጎ እንዴት አድርጎ የማይፈለገው እንዴት እንደሚወጣ that also simple explanation to satisfy our need, our curiosity። እውነታው ግን ሌላ ነው። እንዴት ሆኖ ነው ያ ምግብ ገብቶ ማን አዞት ነው? የትኛው የ brain part ነው እዚህ ላይ ደርሰሃል እንዲሁን በዚህ ደግሞ ግባ አንተኛው የምትጠቅመው ነውና ወደ blood ተቀየር፣ ማትጠቅመው ደግሞ ሰገራ ሆነ ውጣ የሚለው የትኛው part of our brain ነው? እስካሁን ሳይንቲስቶች አያውቁትም። ይሲ አስደናቂ ነው አፈጣጠራችን። Simple ኡ ይሄ ቁንጫዋን ተመልከቷ። ዝም ብላ ዝም ብዬ ነው ያቸዋለሁኝ። እዚህ አሁን ስንበር እዚህ በወንዙ ዳር እጀ ቁጭ ስል በመጣም እንዲና እንዲህ የምትፈጣናለች። እዚህ ቁማ ላጥ ላጥ እንዲህ እንዲህ ምትል እንትናለች። እንደ ትንኝ ነገር ናት። ሁሌ ነው ማያት። በተለይ እዚህ suburb ላይ ዲርፊልድ የሚባል ቦታ ስሰራ ቁጭ ስል ወንዝ፣ ሰው ሰራሽ ወንዝ አለ፣ ትመጣለች። በጣም የሚያስደንቅ ነገር ነው። ልይዛት አልችል፣ ላያት አልችል። ላይንም እኮ በጣም ማነሷ እንጃ ምን ብዬ ልንገራችሁ። እች ምጽፏትን አንዷን ፊደል ምን የምታክል ላጥ ላጥ እንዲህ ቁማ እኮ ለመጠምዘዝ እንዲህ አሁን እኔ መኪና ስነዳ ላጥ አንልም፣ ስንጠመዘዝ እንዲህ ብለን ፍሬቻ አሳይተን ሰውም ደግሞ ወደ ቀኝ ሲዞር ያው ጊዜ ፈጅቶበት ምናምን አድርጎ ነው አይደለ? የለም እኮ እንደዚያ ወደ ወደ ላይ ባንድ ያቺ እንግዲህ somehow life ን sustain አድርጎ የሚኖር ገላ አላት። Look at በጣም አስደናቂ ነገር። Not only that፣ አካባቢዋን navigate አርጋ ወደምታድርበት ሁሉ ትሄዳለች። አካባቢዋን navigate አርጋ food የት ላይ እንደምታገኝ፣ ውሃ እንደምታገኝ ታውቀዋለች። አሁን እንስሳት በደመ ነፍስ ነው የሚባለው አልቀበልም። They're rational being፣ መጠኑ ይለያያል። የእኛ rationality የመጣው genetically hybrid ሆነናል። ይህም ደግሞ ሌላ እንትን ነው፣ theory ነው። ግን በትክክል according to ዘካሪያ ሳችንስ የሚባል እስራኤል ሀገር ያደገ ጋዜጠኛ፣ በኋላ ኒውዮርክ ነበር። አሁን በ90 ዓመቱ ሞተ። ትውልዱ ራሻ ነው። ነፍሱን ይማረው። በጣም brilliant ነው። ዘካሪያ ሲችንስ ብላችሁ የእሱ መጽሐፍ አሁን እንትን ላይ ፈልጋችሁ ብታነቡት አንድ ሁለቱም መጽሐፍ አስደናቂ ነው። ስለ አኑናኪ፣ ስለ ነብሩ ከፕላኔት ከነብሩ የሚባል ፕላኔት ላይ እዚህ 2.8 million miles away ርቀው የሚገኙ ፍጡራን አሉ እና መጠው እዚህ ሱመሪያ የሚባለውን የነ ይሄ ማን ነው የምትሉትን ባቢሎን ሁሉንም የኢራቅ ሰው ሳይሆን መጠነኛ የሆኑ ኢራቆችን እዚህ በኤፍራጥስ አካባቢ የሚኖሩትን እነሱን የፈጠሩ ከዚያ የመጡ ናቸው። ወይም ደግሞ ዶንጎ የሚባሉትን አሁን ማሊ አካባቢ ዶንጎ፣ Dogon wisdom ብላችሁ ጉግል አድርጉና የእሱንም መጽሐፍ እዩት። የሚያስደንቅ ነገር ነው። ይሄ ሁሉ fact ነው። These are facts። Even legend ቢሆንም there are facts። አሁን ይሄ ዛካሪያ ሲችንስ ያቀርብላችኋል። አሁን Egypt ውስጥ አይታችሁት ከሆነ ግማሽ horse ከወገብ በላይ ሰው፣ ከዚህ ደግሞ ከወገብ በታች ደግሞ አንበሳ ወይም ፈረሱ አይነት ሰው ይታያል አይደለ? ምንድን ነው? ሰይጣን ነው አይደለ? እሱ አያችሁ፣ እዚህ ነብሩ የሚባለው ፕላኔት ላይ according to ዛካሪያን ሲችንስ እዚህ ያለው እንደ ንጉስ አይነት የሚባለው አኑ ይባላል። ህዝቡ አኑናኪ ይባላሉ። የአኑ ልጅ በጣም እንደ በዚህ ዓለም የምንለው ይሄ genetic engineer ነው እና በዚህ ዓለም ከዚያ ጋር አያይዞ ሁሉ ከዚህ flood የውሃ መጥፋት እንዴት እንደመጣ በጣም የሚያሳምኑ fact ኦች አምጥቶ እሱም ማየት ትችላላችሁ። መጽሐፉ I think ይኖረኛል። አንድ ሁለት ሶስት መጽሐፍ አይቻለሁ። ከእሱ ቀጥሎ ደግሞ Chariot of the Gods፣ ይሄ ኤሪክ ቫን ዳኒካን እዚህ ኔዘርላንድ ስለ ናስካ line የጻፈውን እነሱን ሁሉ ያያን ሁሉ ማየት አሉ እኮ። አሁን እኮ ከሃይማኖቱ የበለጠ fact ኦች አሉ፣ fact ኦች አሉ ምድር ላይ፣ ግን እነሱን አናይም። ብዙ ብዙ መናገር እፈልጋለሁ በዚህ ጉዳይ ላይ፣ ግን አንዳንድ ሰው መረበሽ ስለማልፈልግ ነው። Anyway አእምሯችን ያበርታልን። በተረፈ ደህና ናችሁ ወይ? እንደምናችሁ ኢትዮጵያን ወገኖቼ፣ ኤርትራውያን አትጨነቁ። የሚሆነው ይሆናል፣ የማይሆነው አይሆንም። እንዴት ነው? በሉ ደህና ደሩ። እግዚአብሔር ይስጥልኝ። የምትሳደቡ አትሳደቡ፣ በፈጠራችሁ በምታምኑት ሁሉ ሃይማኖታችሁ አትሳደቡ፣ ግድ የላችሁም። እኔ ጋር ምንም ጠብ አይኖራችሁ። እኔ ምንም ምንም ያረኳችሁ ነገር የለም። በድፍረት በወኔ የሚገባኝን ነገር ነው መጥቼ የምናገረው። ይህንን ቴክኖሎጂ የሰጠን እንትን ተጠቅሜ ነው እዚህ የምናገረው። ማንንም ሰው ይውደም አልልም። ዘረኝነት አልወድም። የኦሮሞ ይሁን የአማራ፣ የጉራጌ ይሁን የትግሬ ዘረኝነት ጥቅም የለውም። እንደ ፍጡር እዚህ ምድር ላይ ቆይተን በጣም እንደ ጠዋት ጤዛ አይነት አቆያየት ነው የምንቆየው። ከዚያ እንጠፋለን። Then generation ይመጣል። ያም ደግሞ generation ሁልጊዜ ሲተካካ አይኖርም። ምድር ነፃ ትሆናለች፣ ከፍጡር ነፃ ትሆናለች። ቀን ይመጣል፣ ፀሐይ ትጨልማለች፣ ፀሐይም ትወድቃለች። ጠቅላላ ፕላኔቶች ሁሉ ያረጃሉ። እንዳረጀ ጨርቅ ተጠቅልለውም ድራሻቸው ይጠፋል። ሁሉም ዘመን አለው። Listen to me። በተረፈ እግዚአብሔር ይስጥልኝ።